አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለድግምት ወይም ለሲሕር የሚሰጡ መንፈሳዊ የሕክምና አይነቶች በሁለት እንከፍላቸዋለን። የመጀመሪያው ድግምቱ ወይም ሲሕሩ ከመከሰቱ በፊት ያለ ሲሆን፣ በሁለተኛ ደረጃ ደግሞ የምናስቀምጠው ድግምቱ ወይም ሲሕሩ ከተከሰተ በኋላ የሚሰጠው መንፈሳዊ የሕክምና ስልት ነው። በመጀመሪያ ደረጃ የምናየው ድግምቱ ከመከሰቱ በፊት አስቀድሞ መከላከል የሚያስችል ስልት ሲሆን፣ ይሄ ደግሞ በስሩ ብዙ ንዑስ ነገራቶችን ያካትታል። በመጀመሪያ ደረጃ አላህ ግዴታ ያደረጋቸውን ነገሮች ሁሉ መፈጸምና ከከለከላቸው ነገሮች ሙሉ በሙሉ መታቀብ ነው። እንዲሁም ከኃጢአት ሁሉ መቶበት። በሁለተኛ ደረጃ የቁርአን ንባብ ማብዛት፣ በየቀኑ ከቁርአን የተወሰኑ ክፍሎችን ማንበብ። በሶስተኛ ሸሪዓው በደነገጋቸው ዱዓዎች፣ በተዓውዛት የአላህን ጥበቃ መሻት እና ደግሞ ከዚህ በተጨማሪ በዚክሮች ከድግምት መጠበቅ ነው። ከነዚህ ዚክሮች መካከል ተከታዮቹን እንጠቅስላቸዋለን። بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم። ከዚህ በተጨማሪ አያተል ኩርሲን ግዴታ የሆኑ ሶላቶችን ባጠናቀቅን ቁጥር ሊተኙ ሲሉ እንዲሁም ጠዋትና ማታ አዘውትሮ መቅራት። ከዚህ በተጨማሪ ሱረቱል ኢኽላስን፣ ሱረቱል ፈለቅንና ሱረቱል ናስን 3 ጊዜ ዘወትር ጠዋትና ማታ እንዲሁም ሊተኙ ሲሉ መቅራት። لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ከዚህ በተጨማሪ የጠዋትና የማታ ዚክሮችን ግዴታ ሶላቶችን ካጠናቀቅን በኋላ ሊተኙ ሲሉና ሲነቁ፣ ወደ ቤት ሲገቡና ከቤት ሲወጡ፣ መጓጓዣ ላይ ሲወጡ፣ መስጂድ ሲገቡና ሲወጡ፣ ሽንት ቤት ሲገቡና ሲወጡ፣ እንዲሁም ወንጀል ላይ የወደቀ ሰው ሲያጋጥመውና በሌሎች ወቅቶች አጋጣሚ የሚባሉ ዚክሮችን አዘውትሮ ሳይዘናጉ ማለት። ከዚህ በተጨማሪ 7 ተምሮችን በምራቅ አራርሶ መብላት ከተቻለ ጠዋት ቢሆን ይመረጣል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ 7 ተምሮችን የተመገበ በዚያ በተመገበበት ቀን መርዝም ድግምትም አይጎዳውም። ቡኻሪና ሙስሊም ዘግበውታል። ተምሮቹ የመዲና ቢሆኑ በላጭነት እንዳላቸው ሙስሊም ያሰፈሩት ዘገባ ያመለክታል። ሸኽ ኢብኑል ባዝ እንደሚያምኑት መዲና ውስጥ የሚበቅሉ ተምሮች ከሙስሊም ዘገባ ላይ የተወሱ ባህሪያትን ያሟላሉ። እንደ ሼኹ እምነት ከመዲና ተምሮች ውጭ ከሌሎች ቦታዎች የበቀሉ ተምሮች የተመገቡ ሁሉም ከዘገባው ላይ የተጠቀሰውን ጥቅም እንደሚያገኝ ተስፋ ይደረጋል። ከዚህ ቀደም እስካሁን ያነሳናቸው ድግምቱ ወይም ሲሕሩ ከመከሰቱ በፊት አስቀድመን ጥንቃቄ ማድረግ ያለብንን ነገር ነው። አሁን ወደ ሁለተኛው ወይም ደግሞ ድግምቱ ከተከሰተ በኋላ የመፈወሻ ስልት የሚሆነውን እናያለን። በመጀመሪያ ድግምቱ የተደረገበት ቦታ ከታወቀ መተቱን ሸሪዓው በሚፈቅደው መልኩ ማውጣትና ማስወገድ። ይህ ድግምት የተደረገበት ሰው ከሚፈወስባቸው ስልቶች መካከል እጅግ ጠቃሚው ነው። ሸሪዓው በሚፈቅደው አኳኋን የሩቅያህ የፈውስ ስልት መጠቀም ነው። ይሄ ደግሞ በመጀመሪያ ከእርጥብ ቁርቁራ 7 ቅጠልም በድንጋይ ወይም በሌላ ነገር ማድቀቅ፣ ከዚያም ለትጥበት የሚያበቃውን ያህል ውሃ ማፍሰስ። በመቀጠል የሚከተሉትን የቁርአን አያቶች አንቀጻት ይቅሩበት። أعوذ بالله من الشيطان الرجيم. الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء وسع كرسيه السماوات والأرض ولا يعوده حفظهما.
حفظهما وهو العلي العظيم. وأوحينا إلى موسى أن ألق عصاك فإذا هي تلقف ما يأفكون فوقع الحق وبطل ما كانوا يعلمون فغلبوا هنالك وانقلبوا صاغرين وألقي السحرة ساجدين قالوا آمنا برب العالمين رب موسى وهارون. وقال فرعون ائتوني بكل ساحر عليم. فلما جاء السحرة قال لهم موسى ألقوا ما أنتم ملقون. فلما ألقوا قال موسى ما جئتم به السحر إن الله سيبطله إن الله سيبطله إن الله سيبطله إن الله لا يصلح عمل المفسدين. ويحق الله الحق بكلماته ولو كره المجرمون. قالوا يا موسى إما أن تلقي وإما أن نكون أول من ألقى. قال بل ألقوا فإذا حبالهم وعصيهم يخيل إليه من سحرهم أنها تسعى. فأوجس في نفسه خيفة موسى. قلنا لا تخف إنك أنت الأعلى وألق ما في يمينك تلقف ما صنعوا إنما صنعوا كيد ساحر ولا يفلح الساحر حيث أتى. فألقي السحرة سجدا قالوا آمنا برب هارون وموسى. بسم الله الرحمن الرحيم. قل يا أيها الكافرون لا أعبد ما تعبدون ولا أنتم عابدون ما أعبد ولا أنا عابد ما عبدتم ولا أنتم عابدون ما أعبد لكم دينكم ولي دين. بسم الله الرحمن الرحيم. قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد. بسم الله الرحمن الرحيم. قل أعوذ برب الفلق من شر ما خلق ومن شر غاسق إذا وقب ومن شر النفاثات في العقد ومن شر حاسد إذا حسد. بسم الله الرحمن الرحيم. قل أعوذ برب الناس ملك الناس إله الناس من شر الوسواس الخناس الذي يوسوس في صدور الناس من الجنة والناس። እስካሁን የጠቀስናቸው ነገራቶች ከላይ የተወሰኑትን አንቀጾች ከውሃው ላይ ካነበበ በኋላ 3 ጊዜ ይጠጣለት፣ በተረፈው ይታጠብበት። በዚህ መልኩ ከአላህ ፈቃድ በበሽታው ይፈወሳል። ይህንኑ እንደገና መድገሙ አስፈላጊ ሆኖ ከተገኘ ደጋግሞ መውሰድ ይችላል። በብዙ ውጤቶች ይሄ ነገር አመርቂ ውጤት ያመጣ ነገር ስለሆነ ሁሉም ሰው ሊጠቀምበት የሚችል ነገር ነው። ከዚህ በተጨማሪ አልፋቲሓ ምዕራፍ፣ አየተል ኩርሲይን፣ ከአልበቀራህ ምዕራፍ የመጨረሻዎቹን አንቀጻት፣ አልኢኽላስን፣ አልፈለቅን፣ አናስ ምዕራፎችን 3 ጊዜ ወይም ከዚያ በላይ ማንበብ። ለእያንዳንዱ ንባብ በኋላ መዳፍ ላይ ቱፍታ በማድረግ የታመመውን የአካል ክፍል በቀኝ እጅ ማበስ። ቡኻሪና ሙስሊም ዘግበውታል። ሌላው ደግሞ ተዓውዛት ወይም ደግሞ የአላህን ጥበቃ መሻት፣ ሩቃና አጠቃላይ የሆኑ ዱዓዎችን ማድረግ። ከነዚህ ውስጥ አስአሉላህ አልዐዚም ረቢል ዐርሺል ዐዚም አን የሽፊየክ፣ ታላቅ የሆነውን የታላቁን አርሽ ጌታ አላህ ፈውስ እንዲለግስህ እማጸናለሁ። ይህንን 7 ጊዜ ማለት። ትርሚዚና አቡ ዳውድ ዘግበውታል። ሁለተኛው ደግሞ በሽተኛው እጁን ከታመመው የአካል ክፍሉ ላይ በማስቀመጥ እንዲህ ይበል፦ ብስሚላህ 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 በማለት 3 ጊዜ ይበል። ከዚህ በተጨማሪም أعوذ بالله وقدرته من شر ما أجد وأحاذر፣ ይህንንም 7 ጊዜ ይበለው። ሙስሊም ዘግበውታል። ከዚህ በተጨማሪ اللهم رب الناس أذهب البأس واشف أنت الشافي لا شفاء إلا شفاؤك شفاء لا يغادر سقما. أعوذ بكلمات الله التامات من كل شيطان وهامة ومن كل عين لامة. أعوذ بكلمات الله التامات من شر ما خلق. أعوذ بكلمات الله التامات من غضبه وعقابه وشر عباده ومن همزات الشياطين وأن يحضرون. أعوذ بكلمات الله التامات التي لا يجاوزهن بر ولا فجور ولا فاجر من شر ما خلق وبرع وزرع ومن شر ما ينزل من السماء ومن شر ما يعرج فيها ومن شر ما زرع في الأرض ومن شر ما يخرج منها ومن شر فتنة الليل والنهار ومن شر كل طارق إلا طارقا يطرق بخير يا رحمن. اللهم رب السماء السبع ورب العرش العظيم، ربنا ورب كل شيء فالق الحب والنوى ومنزل التوراة والإنجيل والقرآن، أعوذ بك من شر كل شيء أنت آخذ بناصيتها، أنا الأول فليس قبلك شيء، وأنت الآخر فليس بعدك شيء، وأنت الظاهر فليس فوقك شيء، وأنت الباطن فليس دونك شيء. بسم الله أرقيك، بسم الله أرقيك من كل شيء يؤذيك، ومن شر كل نفس أو عين حاسد الله يشفيك. بسم الله أرقيك. بسم الله يبريك، ومن كل داع يشفيك، ومن شر حاسد إذا حسد، ومن شر كل ذي عين. بسم الله أرقيك من كل شيء يؤذيك، من حاسد حاسد ومن كل عين الله يشفيك። እስካሁን የጠቀስናቸው ተዓውዛት ከአላህ ጥበቃን ለመሻት የሚያገለግሉ ዱዓዎች፣ የሩቃ ስልቶች ናቸው። አላህ ካለ በእነኚህ ነገራቶች በአላህ ፈቃድ ፈውስን ለማግኘት ይረዳሉ። ከዚህ በተጨማሪ ደግሞ ድግምቱ ወይም ደግሞ ሲሕሩ ከተከሰተበት የአካል ክፍል ላይ ተለይቶ የሚታወቅ ከሆነ ዋገምት ማድረግ ጠቃሚ ነው። ይህ ካልተቻለ ግን ከላይ የጠቀስናቸውን የዚክር አይነቶች ማለቱ በቂ ነው። እነኚህ ተዓውዛት ወይም ደግሞ ዱዓዎች፣ የሩቃ ስልቶች ከድግምት፣ ከአይነ ጥላ፣ ከአጋንንትና ከሌሎች በሽታዎች ለመፈወስ ጠቃሚዎች ናቸው። ከዚህ በተጨማሪ ደግሞ የምናየው ተፈጥሯዊ መድኃኒቶችን መጠቀም ነው። ሌላው የፈውስ ስልት ነው። በቁርአንና በሐዲስ የተገለጹ የመድኃኒት አይነቶች አሉ። አንድ ሰው ፈዋሽ አላህ መሆኑን ከልብ ማመን ጋር እነኚህን መድኃኒቶች ቢጠቀም በአላህ ፈቃድ ከበሽታው ይፈወሳል። ከተለያዩ ቅጠላ ቅጠሎች ተቀምመው የሚሰሩ የመድኃኒት አይነቶችም አሉ። የሰው ልጅ በተደጋጋሚ ተሞክሮ ያገኛቸው ናቸው። ከሐራም የተቀመሙ እስካልሆኑ ድረስ በእንዲህ አይነት መድኃኒቶች መጠቀም በሸሪዓው የሚከለከል አይሆኑም።
ጠቃሚ ከሆኑ ተፈጥሯዊ መድኃኒቶች መካከል ማር፣ ጥቁር አዝሙድና ዘምዘም ውሃ ተጠቃሽ ናቸው። የዝናብ ውሃም ከዚህ ውስጥ ይካተታል። አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ ከሰማይ የተባረከን ውሃ አወረድን። የወይራ ዘይትም ለመድኃኒትነት ጠቃሚ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ የወይራ ዘይትን ተመገቡ ተቀቡትም። የወይራ ዘይት ከተባረኩ ዛፎች አንዱ ነው። የወይራ ዘይት ከዘይቶች ሁሉ የበለጠ ጠቃሚ መሆኑን በተሞክሮ የተረጋገጠ ነው። ከዚህ በተጨማሪ መታጠብ፣ ንጽህናን ዘወትር መጠበቅና ሽቶ መጠቀምም ከዚህ ተፈጥሯዊ ከሆነው የፈውስ ስልቶች ውስጥ ይፈረጃሉ። ሁላችንም በሰማነው የምንጠቀም አላህ ያርገን። አፊያም ያጣው ወደ አፊያው መንደር አላህ የሚያስገባበትን ጊዜ ቅርብ ያርገው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።